ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የጎህ ቴሌቪዥን ተመልካቾቻችን፣ ይህ የምሽቱ ጎህ ዜናችን ነው። በምሽቱ ጎህ ዜናችን ከሀገር ውስጥ እንዲሁም ከባህር ማዶ መረጃዎችን ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር መላኩ ደምሰው ነኝ። ዓለም አቀፉ የድፍድፍ ነዳጅ ዋጋ ጭማሪ ማሳየቱ ተሰምቷል። በዋናነት ነዳጅ አምራችና ላኪ ሀገራት ላይ በታየው ፖለቲካዊ አለመረጋጋት ምክንያት ዛሬ ጭማሪ ማሳየቱን ሮይተርስ በቢዝነስ ዘገባው አስነብቧል። አንድ በርሜል ድፍድፍ ነዳጅ በትንሹ የ0.5% የጭማሪ ዋጋ ማሳየቱን በዘገባው አመላክቷል። የኢራኑ ፕሬዝዳንት ኢብራሂም ረይሲን ጨምሮ የአገሪቱ ከፍተኛ የመንግስት ባለስልጣናት በሄሊኮፕተር አደጋ ለህልፈት ከተዳረጉ በኋላ ጭማሪው መመዝገቡንም ዘገባው ጠቅሷል። በተጨማሪ የሳዑዲ አረቢያ ንጉሥ ሰልማን የጤና መታወክ ያጋጠማቸው ሲሆን ዜናው ከተሰማ በኋላም የዋጋ ጭማሪው ታይቷል ነው የተባለው። በኢፌዴሪ መከላከያ ሚኒስቴር አዘጋጅነት 61ኛውን የአፍሪካ ቀን ምክንያት በማድረግ የተለያዩ የአፍሪካ ሀገራት ወታደራዊ አሴታዎች በተገኙበት በአድዋ መታሰቢያ አውደ ጥናት ተካሂዷል። በአውደ ጥናቱ መክፈቻ ላይ የመከላከያ የውጭ ግንኙነትና ወታደራዊ ትብብር ዋና ዳይሬክተር ሜጀር ጀነራል ተሾመ ገመቹ ለፓን አፍሪካኒዝም መጎልበት የአፍሪካ ህብረት ትልቁ ሚና እንደሚወስድ ጠቁሞ ሰላም የሰፈነባትና የበለጸገች አፍሪካን እውን ለማድረግ የሁሉም አፍሪካውያን አንድነትና ህብረት ያስፈልጋል ብለዋል። ሜጀር ጀነራል ተሾመ አክለው እኛ አፍሪካውያን ምን ማድረግና እንዴት ማድረግ እንዳለብን እናውቃለን። ነፃ፣ ጠንካራና አንድ የሆነች አፍሪካን ለመፍጠር ጊዜው አሁን ነው ብለዋል። ኢትዮጵያም ለጎረቤት ሀገራት ለቀጠናው ሰላምና ደህንነት መጠበቅም ያላትን ሚና አጠናክራ እንደምትቀጥልም ተናግረዋል። ዓለም አቀፍ የቴሌኮም ጉባኤ መካሄድ ጀምሯል። የኢኖቬሽንና ቴክኖሎጂ ሚኒስቴር ከዓለም አቀፉ ቴሌኮም ህብረት ጋር በመተባበር ያዘጋጁት የ National Tables of Frequency Allocation ጉባኤ በዛሬው ዕለት መካሄድ ጀምሯል። ጉባኤው ለተከታታይ 3 ቀናት እንደሚካሄድ በመድረኩ የተገለጸ ሲሆን ጉባኤው በዋናነት አፍሪካ ላይ ያለውን የሬዲዮ ሞገድ እንዴት በጋራ መጠቀም ይቻላል የሚለው ላይ የሚያተኩር መሆኑም ተገልጿል። ጉባኤው ከተለያዩ የአፍሪካ ሀገራት የተውጣጡ 87 ተሳታፊዎች የተሳተፉበትና የአፍሪካ ውስጥ ያለውን የሬዲዮ ሞገድ ክፍተት ለማጥበብ የሚያግዝ ነውም ተብሏል። የግንባታ ስራዎች የአካል ጉዳተኞችን ተደራሽነት ከግምት ማስገባት እንደሚያስፈልግ የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን ገለጸ። ፌዴሬሽኑ በአካል ጉዳተኞች ጉዳይ መንግስትን በተለያዩ ፖሊሲዎችና የህግ አማራጮች የማማከር ስራ እንደሚያከናውንም ገልጿል። ሌኒ ዘሪሁን ተጨማሪ አላት።
የኢትዮጵያ አካል ጉዳተኞች ማህበር የፌዴሬሽን ኮሚኒኬሽን ክፍል ኃላፊ አቶ ታደሰ መሸሻ እንደገለጹት የትኛውም የግንባታ ስራ ሲከናወን ሁሉንም አይነት የአካል ጉዳት ያለባቸው ወገኖችን ያለምንም ችግር ሊንቀሳቀሱበትና ሊጠቀሙበት የሚችሉ መሆን አለበት ብለዋል። ልዩ ልዩ የግንባታ ስራዎች ሲከናወኑ ለአካል ጉዳተኞች ተገቢውን ጥንቃቄ ማድረግ ያስፈልጋል ያሉት አቶ ታደሰ ግንባታው ከመጀመሩ በፊት ለአካል ጉዳተኞች ተገቢውን መረጃ እንዲያደርስ ማድረግ ይገባል ብለዋል። ግንባታው በሚከናወንበት ወቅትም ለአካል ጉዳተኞች አማራጭ ማዘጋጀት መታሰብ እንዳለበት ገልጸዋል። በተጨማሪም የሚሰሩ የግንባታ ስራዎች አካል ጉዳተኞችን ተደራሽ የሚያደርጉ መሆናቸውን ማረጋገጥ ያስፈልጋል ብለዋል። ፌዴሬሽኑ በአካል ጉዳተኞች ጉዳይ መንግስትን በተለያዩ ፖሊሲዎችና የህግ አማራጮች የማማከር ስራ እንደሚያከናውን ገልጸው ማንኛውንም አይነት ስራዎች ሲከናወኑ የአካል ጉዳተኞችን ማህበረሰብ ማወያየትና ማማከር እንደሚያስፈልግ ገልጸዋል። ይህም የሚሰሩ ስራዎችን የአካል ጉዳተኞችን እኩል ተጠቃሚነትና ተደራሽነት ለማረጋገጥ እንደሚያግዝ ጠቁመዋል። ህንፃዎች ሲገነቡ ዊልቸር ተጠቃሚዎችን ጨምሮ ሌሎች አካል ጉዳት ያለባቸው ዜጎችን ሊጠቀሙበት የሚችሉ መሆን እንደሚገባው ገልጸው መንገዶችም ተገቢውን ይዘትና ምልክት አካተው መገንባት እንዳለባቸው አቶ ታደሰ ጨምረው ገልጸዋል። የሚከናወኑ ግንባታዎች በሚመለከት በቂ መረጃ እንደሌላቸው ጠቅሰው ነገር ግን ግንባታው የአካል ጉዳተኞችን ጉዳይ ከግምት ያስገባና የሚጠበቅበትን መረጃ ያሟላ ይሆናል የሚል እምነት እንዳላቸው ገልጸዋል። በተለይም በአሁኑ ወቅት በመዲናው እየተከናወነ የሚገኘውን የኮሪደር ልማት አይነት ሰፊ ግንባታዎች ሲከናወኑ አካል ጉዳተኞችን ታሳቢ ማድረግ እንደሚያስፈልግ ገልጸው ሊጠቀሙባቸው የሚችሉ አማራጭ መንገዶችን መጠቀም ያስፈልጋል ብለዋል።
አባት አርበኞች ለኢትዮጵያ ያደረጉትን አስተዋጽኦ በማሰብ መደገፍና እውቅና መስጠት ያስፈልጋል ሲል የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር አስታወቀ። ማህበሩ ለ30 አባት አርበኞች ከበጎ አድራጊ ወጣቶች ጋር በመተባበር የእውቅና አሰጣጥ መርሃ ግብር አካሂዷል። ስማቸው ታፈረ።
የጥንት ኢትዮጵያ ጀግና አርበኞች ማህበር ፕሬዝዳንት ልጅ ዳንኤል ጆታ መስፍን እንደገለጹት አባት አርበኞች ለኢትዮጵያ ያደረጉትን አስተዋጽኦ በቀላሉ የሚታይ አይደለም ብለዋል። ይህንን በማሰብ እነዚህን የሀገር ባለውለታ መደገፍና እውቅና መስጠት ያስፈልጋል። ማህበሩ ከተለያዩ ተቋማትና ግለሰቦች ጋር በመሆን አባት አርበኞችን የሚያስፈልጋቸውን ነገሮች ድጋፍ ለማድረግ ጥረት እያደረገ መሆኑን ገልጸው የአባላቱን ልጆች ወደ ትምህርት ገበታ ለማስገባት ማህበሩ በትኩረት እየሰራ እንደሚገኝም ተናግረዋል። የሰው ልጅ አለሁልህ መባሉ እድሜው እንዲጨምርለት ያደርጋል ያሉት ልጅ ዳንኤል ጆታ ከተሰጡ ስጦታዎች በላይ አባቶችን ለሀገር የከፈሉትን መስዋዕትነት በማሰብ ማስታወሳቸው በራሱ ትልቅ ደስታን የሚያጭር ተግባር እንደሆነም ጠቁመዋል። እንደ ፕሬዝዳንቱ ገለጻ የኢትዮጵያ ታሪክ እንደገና እየታወቀ ነው ያሉ ሲሆን ማህበሩ ከሰራቸው በርካታ ተግባራት አንዱ የቀድሞ አባቶች የሰራዊት ታሪክና ገድል እንዲከበርና ሕብረተሰቡ እንዲያውቅ በማስቻል መንግስት ለጉዳዩ ትኩረት መስጠት አለበትም ብለዋል። ለሀገራቸው ሰላምና ነጻነት መስዋዕትነት ለከፈሉ ሁሉ መዘከርና መደገፍ ቸላ ሊባል የማይገባ ተግባር መሆኑን በመግለጽ ስጦታውን ለሰጡ በጎ አድራጎት ወጣቶችን ምስጋናቸውን አቅርበዋል። ድጋፉን ያደረጉት መርከብ ኃይሌና ተስፋ ጫኔ በበኩላቸው ዛሬም በነጻነት ቀና ብለን እንድንቆም ላደረጉ አባቶቻችን ዕዳ አለብን ብለዋል። ይህንን ተግባር በሚቀጥሉት ጊዜያትም ከበጎ አድራጊ ወንድሞቻችን ጋር በመሆን አጠናክረው እንደሚቀጥሉ ተናግረዋል።
የመዲናዋ የመንግስት አገልግሎቶችን በሶስተኛ ወገን በኩል እንዲሰጡ ለማድረግ የዝግጅት ስራዎች እየተጠናቀቁ መሆኑን የአዲስ አበባ የከተማ አስተዳደር የፐብሊክ ሰርቪስና የሰው ሀብት ልማት ቢሮ አስታወቀ። ሰገነት ቡዛየው ተጨማሪ አላት።
የመዲናዋ የመንግስት አገልግሎቶቹን በሶስተኛ ወገን በኩል እንዲሰጡ ለማድረግ የዝግጅት ስራዎች እየተጠናቀቁ መሆኑን የአዲስ አበባ የከተማ አስተዳደር የፐብሊክ አሰጣጥና አውትሶርስ ዘርፍ ኃላፊ የሆኑት አቶ በቀለ ተመስገን ተናግረዋል። አውትሶርሲንግ የተሰኘው አገልግሎቶችን ለሶስተኛ ወገን አሳልፎ የመስጠት ዓላማ ሲሆን ይህም የሚታዩ የመንግስት አገልግሎት ሰጪ ተቋማት ጫናዎችን በመቀነስ አገልግሎቶችን በተገቢው ጊዜ ለማዳረስ ያስችላል ሲሉ ተናግረዋል። አክለውም ከመዲናዋ የመንግስት አገልግሎት ውስጥ 46ቱ በሶስተኛ ወገን በኩል እንዲሰጡ ለማድረግ የዝግጅት ስራዎች እየተጠናቀቁ መሆናቸውን ጠቁመዋል። ኃላፊው አቶ በቀለ አክለውም አገልግሎቶቹን ለሶስተኛ ወገን ለማስተላለፍ ደንብ፣ መመሪያ፣ የአሰራር ስርዓትና የህግ ማዕቀፍ እንዲሁም የጨረታ ሰነዶችን የማዘጋጀት ስራ በመጠናቀቅ ላይ መሆኑን ተናግረው ደንቡ ለፍትህ ቢሮ እንደተላከና በቅርቡ በካቢኔ ከጸደቀ በኋላ ወዲያውኑ ወደ ስራ እንደሚገባ አመላክተዋል። በመሆኑም አገልግሎቶቹን ለሶስተኛ ወገን የማስተላለፍ ሂደት ለዜጎች ተጨማሪ የስራ እድል የሚፈጥር፣ የሚሰጡ አገልግሎቶችን ወጪ ቆጣቢና ተደራሽ እንዲሆኑ የሚያደርግ፣ የመዲናዋ የመንግስት አገልግሎቶች ለሶስተኛ ወገን ሲተላለፉ የሰው ኃይል ቅነሳ እንደሚኖርም ነው አቶ በቀለ የተናገሩት። ከዚህ ጋር በተያያዘ የሚቀነሱት ሰራተኞች የጥበቃ፣ የጽዳትና ሌሎች መሰል ስራዎችን ሲሰሩ የቆዩ መሆናቸውን ተናግረው እነዚህም ተደራጅተው outsource የሚያደርጉ የመንግስት አገልግሎቶችን እንዲሰጡ ቅድሚያ ይሰጣቸዋል ብለዋል። በመቀጠልም የክህሎትና የሙያ ስልጠና እንዲሁም የገንዘብ ድጋፍ የሚያገኙበት አሰራር መዘጋጀቱን ገልጸዋል። በመጨረሻም ኃላፊው ስልጠናው በዋናነት የአውትሶርሲንግ ምንነት፣ የአውትሶርሲንግ የትግበራ ሂደትና አገልግሎታቸውን ለሶስተኛ ወገን እንዲሰሩ የሚሰጡ ተቋማት ማድረግ በሚሉ ሀሳቦች ላይ ትኩረት መደረግ እንዳለባቸው ተናግረዋል።
ውድ ተመልካቾቻችን ለምሽቱ የያዝናቸው ዜናዎች እንደቀጠሉ ናቸው። አሁን ደግሞ ከውጭ ወደ ያዝንላችሁ ዜናዎች እናልፋለን። የኢራኑ ፕሬዝዳንት ኢብራሂም ራይሲ ተሳፍረውባት በነበረው ሄሊኮፕተር በደረሰ አደጋ ሕይወታቸው ማለፉን የሀገሪቱ የመንግስት ሚዲያዎች አረጋግጠዋል። ከፕሬዝዳንቱ በተጨማሪ የሀገሪቱ የውጭ ጉዳይ ሚኒስተርን ጨምሮ ሌሎች በርካታ ባለስልጣናት መሞታቸውም ተገልጿል። አቤኔዘር ወርቁ ዝርዝር አለው።
የኢራኑን ፕሬዝዳንት ኢብራሂም ራይሲንን ጨምሮ ከፍተኛ የሀገሪቱን ባለስልጣናት ያሳፈረችው ሄሊኮፕተር ላይ ትናንት አመሻሽ አደጋ መድረሱ ይታወሳል። ፕሬዝዳንቱን አሳፍራ የነበረችው ሄሊኮፕተር በሀገሪቱ ሰሜናዊ ክፍል በከባድ ጭጋግ አስቸጋሪ የአየር ሁኔታ ውስጥ ከገባች በኋላ አደገኛ በሆነ ሁኔታ ማረፏ መዘገቡ ይታወሳል። አደጋውንም ተከትሎ ፕሬዝዳንቱን አሳፍራ ስትጓዝ የነበረችው አሜሪካ ሰራሽ ሄሊኮፕተር ሙሉ በሙሉ በእሳት መውደሟ ነው የአደጋ ጊዜ ሰራተኞች ሪፖርት የሚያመላክተው። ይህንንም ተከትሎ የኢራን ፕሬዝዳንት ኢብራሂም ራይሲን በአደጋው ሕይወታቸው ማለፉን የኢራን ምክትል ፕሬዝዳንት ሞህሴን መንሱሪ አረጋግጠዋል። የኢራኑ ፕሬዝዳንት ኢብራሂም ራይሲንና የውጭ ጉዳይ ሚኒስትር ሆሴን አሚራብዶላሂ በሄሊኮፕተር አደጋ ሕይወታቸው ማለፉን የኢራን መገናኛ ብዙሃን ዘግበዋል። ከፕሬዝዳንት ኢብራሂም ራይሲንና ከውጭ ጉዳይ ሚኒስትር ሆሴን አሚራብዶላሂ በተጨማሪ በሄሊኮፕተር ውስጥ ተሳፍረው የነበሩ ስምንት ከፍተኛ ባለስልጣናትና አብራሪዎችም ሕይወታቸው አልፏል። የፕሬዝዳንቱና የውጭ ጉዳይ ሚኒስትሩን ህልፈት ተከትሎም የኢራን መንግስት አስቸኳይ ስብሰባ መጥራቱም ተነግሯል። የሄሊኮፕተር አደጋው ከአዘርባይጃን ጋር በምትዋሰነውና ከቴህራን በ600 ኪሎ ሜትር ርቀት ላይ በምትገኘው ጆልፋ በተሰኘች ከተማ መድረሱም ተገልጿል። ፕሬዝዳንቱ ኢራን ከአዘርባይጃን ጋር በምትዋሰንበት አካባቢ የተገነቡ ሁለት ግድቦችን መርቀው ከከፈቱ በኋላ ወደ ሰሜን ምዕራብ የአገሪቱ ከተማ ታብሪዝ እያመሩ እንደነበር የአገሪቱ መገናኛ ብዙሃን ዘግበዋል። እንደ የፋርስ የዜና ወኪል ዘገባ ሄሊኮፕተሯ አርፋበታለች በተባለው ስፍራ ላይ በነበረው የከፋ ጭጋግ ምክንያት የነፍስ ማዳን ፍለጋ ስራው አስቸጋሪ ሆኖ እንደነበር የተገለጸ ሲሆን፣ ፕሬዝዳንቱን አጅበውት የነበሩ ሌሎች ሁለት ሄሊኮፕተሮች ግን በሰላም ማረፋቸው ተገልጿል። በ63 ዓመታቸው በትናንቱ አደጋ ሕይወታቸው ያለፈው ፕሬዝዳንት ኢብራሂም ራይሲ በፈረንጆች 2021 ነበር የኢራን ፕሬዝዳንት በመሆን ስልጣን የያዙት። ማሻድ በተባለች መንደር ውስጥ የተወለዱት የ60 ዓመቱ ራይሲ ኢራንን ለ3 ዓመታት የመሯት ሲሆን በመጪው ዓመት በሚደረገው ምርጫም እንደሚወዳደሩ ይጠበቅ ነበር። ምክትል ፕሬዝዳንት መሐመድ ሞክበር የራይሲን ህልፈት ተከትሎ ስልጣን ይረከባሉ የተባለ ሲሆን፣ በኢራን ህገ መንግስት መሰረት የፕሬዝዳንቱ ህይወት ቢያልፍ ወይም የአቅም ማነስ ካጋጠመ ምርጫ ቢበዛ በ50 ቀናት ውስጥ እስኪካሄድ ድረስ ምክትል ፕሬዝዳንቱ ስልጣን እንደሚረከቡ ያገኘነው መረጃ ያመላክታል።
የተወደዳችሁና የተከበራችሁ የጎህ ቴሌቪዥን ተመልካቾቻችን፣ ለምሽቱ ያዝንላችሁ ዜናዎች እነዚህን ይመስሉ ነበር። ከዜናዎቹ ጋር መላኩ ደምሰው ነበርኩ። ቀሪ የጎህ ቴሌቪዥን ፕሮግራሞች ይቀጥላሉ። መልካም ምሽት።